ኢትዮጵያ ለተለያዩ ፍጆታዎች የሚውሉ ግብዓቶችን በብዛት ወደ ሀገር ውስጥ ለማስገባት በሚል ረብጣ ዶላሮችን እንደምታወጣ ይታወቃል። ይህም የውስጥ ኢኮኖሚዋን ከምታቀናበት የውጭ ምንዛሬ ገምሳ መሆኑ እሙን ነው። ይህንን የወጪ ገቢ ንግድ ምጣኔ ለማቀራረብ በሚረዱ ሀገራዊ ጥረቶች ላይ የሀገር ውስጥ አምራቾችና ኢንቨስተሮች ከፍተኛውን ሚና ይጫወታሉ። ለዚሁ ሀገራዊ ተግዳሮት መፍትሄ አመንጪ መሆን የቻሉ፣ የዘርፉን ተግዳሮት በመቋቋም የግል አበርክቷቸውን እያኖሩ ካሉ ግዙፍ ካምፓኒዎች መካከል ደግሞ የቢኬጂ ወይም የበላይነህ ክንዴ ግሩፕ ቀዳሚው ነው። በሀገር ወዳዱ ባለሀብት አቶ በላይነህ ክንዴ የተቋቋመው የቢኬጂ የሜታል ኢንጂነሪንግ ዘርፍ በኦሮሚያ ክልል በሸገር ከተማ በገላን ክፍለ ከተማ የሚገኘው የመኪና መገጣጠሚያ ፋብሪካ ኢትዮጵያ በትራንስፖርቱ ዘርፍ ነገ የማንንም እጅ ሳትጠብቅ በራሷ ለመቆም ለምታደርገው ኢኮኖሚያዊ ጥረት ዋነኛ ማሳያ ነው። ኢትዮጵያ ከጎረቤት ሀገር ጅቡቲ በኩል ወደ ሀገር የምታስገባቸውን አሊያም ከሀገር ወደ ውጭ የምትልካቸውን ሸቀጦችና የተለያዩ አይነት ምርቶች በማጓጓዝ ረገድ እነዚሁ በቢኬጂ ወይም በበላይነህ ክንዴ ግሩፕ አማካኝነት ተገጣጥመው ለዚሁ አገልግሎት የተሰማሩ የደረቅና ፈሳሽ ጭነት ተሽከርካሪዎች ዋነኞቹ ናቸው።
ይግቡ። እንዴት ነሽ? ጤና ይስጥልን።
ከኢትዮጵያ ቴሌቪዥን በቀጠሯችን መሰረት የበላይነህ ክንዴ የብረታ ብረት ኮምፕሌክስን ለመጎብኘት መጥተናል።
እንኳን ደህና መጣችሁ። እባክሽ ቁጭ በይ፣ አስጎበኛቸዋለሁ። በሱ ፈቃድ ሸዋዬ ይባላሉ። የበላይነህ ክንዴ ሜታል ኢንጂነሪንግ በበላይነህ ክንዴ ግሩፕ ስር የበላይነህ ክንዴ ሜታል ኢንጂነሪንግ ዋና ስራ አስኪያጅ ነኝ። በላይነህ ክንዴ ሜታል ኢንጂነሪንግ ከሚገኘው በሸገር ሲቲ በገላን ወረዳ ገላን አካባቢ ነው። በአጠቃላይ እዚህ ያለን compound 23 ሺ እና 15 ሺ በጠቅላላ 37 ሺ ካሬ ሜትር ላይ ያረፈ ነው። ሁለት ግቢ ነው ያለን። አንደኛው ዋና ግቢ ይሄ የምንገኝበት 23 ሺህ ካሬ ላይ ያረፈ፣ ሌላው ደግሞ የ fabrication ብቻ የምንሰራበት ሁለተኛው ግቢያችን ነው። 15 ሺህ ካሬ ሜትር ላይ ያረፈ ነው። በአጠቃላይ 37 ሺህ ካሬ ሜትር ቦታ ላይ ያረፈ ነው።
መቼ ነው ወደ ስራ የገባው?
ወደ ስራ የገባነው 2010 ዓመተ ምህረት ነው። የፋብሪካችንን አጠቃላይ ሁኔታ አስጎበኛችኋለሁ።
መልካም።
እሺ። እንግዲህ የምንገኝበት compound በዋናነት ሁለት አይነት ስራዎች የምንሰራበት ነው። አንዱ manufacturing ነው። የ trailer bodies፣ trailer body ዎች እና የመኪና ላይ የሚጫን body manufacture የምናደርግበት ወርክሾፖች እዚህ ያሉ። ሁለተኛው ወርክሾፕ ደግሞ የ truck assembling workshop ነው። Heavy duty እና አሁን በአሁኑ ሰዓት ደግሞ የኤሌክትሪክ ሚኒባስ assemble እያደረግንበት የምንገኘው ሁለቱ እየገጣጠምንበት የምንገኘው ወርክሾፕ፣ ሁለቱ ትልልቅ ወርክሾፖች በዚህ compound ውስጥ ይገኛሉ። በመጀመሪያ የመጀመሪያውን የ manufacturing ስራ የት ነው የሚጀምረው የሚለውን የመጀመሪያው ወርክሾፕ ጀምሮ እናያለን ማለት ነው። አሁን ወደ ውስጥ ገብተን እንችላለን።
ስለዚህ ወደ ውስጥ ገብተን
ለዚህ ለ manufacturing workshop ኦች፣ ለ manufacturing ፋብሪካው በዋናነት የምናስገባቸው እቃዎች raw material ነው፣ ጥሬ እቃ የሚባለው ማለት ነው። Process ያልተደረገ raw ነው የሚመጣው። ከመጀመሪያ ጀምሮ እዚህ ነው process የሚደረገው። Sheet metal፣ rolled sheet ኦች፣ flat bars፣ የተለያየ አይነት bar ኦች፣ section ኦች ይመጡና በዚህኛው shop የመጀመሪያው process ይሰራል ማለት ነው። Manufacturing ሲሰራ መጀመሪያ ዲዛይን ነው የሚሰራው። ዲዛይን ክፍል ዲዛይን ሰርቶ prototype development ይሰራል። Prototype ከተሰራ በኋላ ወደ workshop drawing dispatch ይደረጋል ማለት ነው። ብዙ ማሽነሪዎች ያሉበት ወርክሾፕ ነው። እንግዲህ በተቻለ መጠን እየዞርን እያንዳንዱ ማሽን አሳያችኋለሁ ማለት ነው።
ግን ወደ ውስጥ ገብተን ከመቃኘታችን በፊት አቶ በሱፍቃድ፣ ከየት ሀገር የሚመጡ ምርቶች ናቸው እነዚህ እዚህ የሚገጣጠሙት? ከየት ነው የሚመጡት?
እንግዲህ ለ assembling የምናመጣቸው ምርቶች በዋናነት አይቬኮ ትራከር ነው የጣሊያን። እኛ ከአይቬኮ ጣሊያን company ጋር ኮንትራት አለን። በ CKD መልኩ complete knocked out ማለት ነው። ሙሉ ለሙሉ በአማርኛ ሲተረጎም ሙሉ ለሙሉ የተበተነ ያልተገጠመ ማለት ነው የምናስመጣው። በዛ መልኩ እናስመጣና እዚህ ገጣጥመን ከሀገር ውስጥ ግብአቶችም ጨምረን ለደንበኛ እናቀርባለን ማለት ነው። አንዱ አይቬኮ ነው። ሁለተኛው የኤሌክትሪክ መኪኖች ናቸው። ቅድም እንዳልኩት የኤሌክትሪክ መኪኖች ጎልደን ድራገን የሚባል ቻይና የታወቀ የ bus manufacturing company ነው። ከሱ company ም ጋር እንደዚሁ የ CKD እና SKD ኮንትራት አለን። እንደዚሁ part ኦችን ከዛ እናመጣና እዚህ assemble አድርገን ለደንበኛ እናቀርባለን። ሶስተኛው የ manufacturing ነው። Manufacturing 100% manufacturing ነው እዚህ የሚሰራው። ተሳቢዎች እዚህ ኋላ እናያቸዋለን ስንወጣ ያለቀ product፣ እነዛ ምርቶች ሙሉ ለሙሉ እዚህ ነው የሚመረቱት። ቅድም እንዳልኩት raw material ነው የሚመጣው። Raw material process ይደረጋል። Raw material ከብዙ አይነት እናመጣለን። በዋናነት sheet metal ብረቶች የምንጠቀመው ከቱርክ ነው። ከቱርክ import እናደርጋለን። ከቻይና አልፎ አልፎ import እናደርጋለን። አብዛኛው ምርታችን ከቱርክ ነው የሚመጣው የብረት ማለት ነው። ሌላው ለዚህ ለተሳቢ manufacturing import የምናደርገው axle ኦች ናቸው። እግር ማለት ነው። የተሳቢ እያንዳንዱ እግር axle BPW ከሚባል የጀርመን company ነው የምናስመጣው። ለቦቲ ደግሞ ለነዳጅ ቦቲዎች manufacture ለምናደርጋቸው ግብአት የሚሆን የኖርሜክ accessory የሚባል አለ። የታንከሩ accessory ማራገፊያው manhole የሚባል አለ፣ ከላይ የሚገባበት control valve ኦች አሉ የነዳጅ እሱን ደግሞ ከጣሊያን ኖርሜክ ከሚባል company ነው የምናመጣው። እነዚህን ግብአቶች ከውጭ እናመጣለን ማለት ነው። Preparation workshop ይባላል። ስራ የሚጀመርበት ክፍል ነው። የመጀመሪያው ከ raw material ቅድም እንዳልኳችሁ ጥሬ ዕቃ ከውጭ ይመጣል። በ flat sheet ወይም በተለያዩ section ኦች RHS አራት ማዕዘን ማለት ነው በአማርኛ አራት ማዕዘን section፣ flat የሚባለው section፣ ጠፍጣፋ section ኦች፣ ብረት በልሙጥ ብረት sheet metal የምንለው በእንግሊዝኛው በዛ መልኩ ከውጭ import ይደረጋሉ በመጀመሪያ። ከዛ እዚህ ነው process የሚጀመረው ማለት ነው። CNC plasma cutting machine ይባላል ማሽኑ። CNC programmed ነው። በማንኛውንም በ AutoCAD ሊሰራ የሚችል ነገር fit ተደርጎበት የሚቆረጥበት ማለት ነው። በ AutoCAD ተሰልቶ በ flash ይሰጠዋል። ያ የሚቆረጥበት ማለት ነው። የመጀመሪያው አሁን በአሁኑ ሰዓት ቻሲ እየቆረጠ ይገኛል ማሽኑ። ቻሲ ማለት የተሳቢ ተሸካሚ ዋናው member ማለት ነው። ከእግር ጋር የሚያገናኘው body ውን የሚሸከመው ቻሲ ይባላል። እሱን እየቆረጠ ይገኛል ማሽኑ። ሁለተኛ process ይሄዳል። ሁለተኛው process የሚበሳ ነገር ካለው ወደ drill መብሻ ማሽኖች ይሄዳል ማለት ነው። የሚታጠፍ ነገር ካለው ወደ ማጠፊያ ማሽኖች ያልፋል ማለት ነው። እነዛ ማሽኖች ደግሞ ቀጥለን እናያለን ማለት ነው። ይሄኛው ቦታ ደግሞ ቅድም ያየነው የተቆረጠ ወይም የተበሳው ነገር የሚታጠፍበት ማለት ነው። ቅድም የገለጽኩላችሁ process ላይ ማጠፍ ካለ ያ product እዚህኛው ማሽን ላይ ይታጠፋል ማለት ነው። ይሄ ማሽን 600 ቶን ማጠፍ ይችላል በአንድ ጊዜ 600 ቶን ፕረስ ማድረግ የሚችል ማለት ነው። ወደ ብረት ስንቀይረው እስከ 30 ሚሊ ሜትር ብረት ውፍረት ያለውን ብረት 90 ዲግሪ፣ 120 ዲግሪ እና ከዛም በታች ዲግሪዎች ማጠፍ ይችላል ማለት ነው። ዋና ዋና ነገሮች የምናጥፈው እዚህኛው ማሽን ላይ ነው። ይሄኛው ወርክሾፕ ሁለተኛው ወርክሾፕ ነው። መጀመሪያ process material preparation ከተሰራ በኋላ fabrication የሚባለው የብየዳ ስራ የሚሰራበት ወርክሾፕ ማለት ነው። Frame የሚሰራበት station ማለት ነው።
Frame ማለት የዚህ አይነት ማለት ነው። Product ኡ ይህን shape ይዞ እንዲወጣ የሚደረገው እዚህኛው station ላይ ነው። ሁለተኛው station ላይ ቻሲ ይሰራል። ከዛ ከዚህ station ወርዶ ወደ axle mounting የሚባለው station፣ እግር፣ የተሳቢው እግር የሚገጠምበት ማለት ነው። በተለምዶ ባለስትራ የምንለው፣ ከዛ ሳላ የምንለው በተረብሎ እኛ axle beam ነው የምንለው። እነሱ የሚገጣጠሙበት station ነው ይሄኛው ማለት ነው። DPW axle ከጀርመን የምናስመጣው ያልኳችሁ እነዚህ ናቸው። Suspension እና axle እዚህኛው station ላይ ነው የሚገጠሙት ማለት ነው። በአሁኑ ሰዓት እዚህ ወርክሾፕ ውስጥ የቦቲ ስራ ነው በአብዛኛው። እንደ እኛ order type ኣችን ሁለት አይነት ነው የስራ፣ አንዱ stock based እና order based ነው። አሁን እየተከተልን ያለ ነው order based ነው። ከ customer order ደንበኞች ትዕዛዝ ሲሰጡን እናመርታለን ማለት ነው። በትዕዛዝ ነው የምንሰራው። አሁን ያለው አብዛኛው ትዕዛዝ የታንከር፣ የነዳጅ ታንከር ስለሆነ የነዳጅ ታንከሮችን ነው እየሰራን ያለው። እነዚህ የምታዩቸው የወረዱ እዚህ አሁን axle እየተገጠመ እግር እየተገጠመለትም ያለው የነዳጅ ታንከር የሚቀመጥበት ተሳቢው ማለት ነው። ከዛ ይሄ ከተመረተ በኋላ ወደሚቀጥለው station ይሄዳል። ቦቲው ይጫንበታል ማለት ነው። ቦቲው ደግሞ ታንከሩ ደግሞ እንዴት እንደሚመረት ከዛ ጀምሮ እናያለን ማለት ነው። አሁን ተሳቢው እንዴት እንደሚመረት አየን የታንከር። በቀጣይ ደግሞ ታንከሩ እንዴት እንደሚመረት እናያለን። ከዛ ታንከሩ መጥቶ ተሳቢው ላይ assembly mounting የሚባለው የመጫን ስራ ይሰራል ማለት ነው። አሁን ደግሞ ቦቲ የማመላለሻ ታንከሩ የሚሰራበት ቦታ ነው ይሄኛው ማለት ነው። የቦቲ ማመላለሻ ታንከር ተሳቢ ላይ የሚጫንና መኪና ላይ የሚጫን ነው የምንሰራው። ተሳቢዎቹ ቅድም ባሳየኋችሁ መልኩ ተሰርቷል። ይሄኛው ደግሞ መኪና ላይ ተሳቢ ላይ ወይም መኪና ላይ የሚጫነው የታንከር አካል የሚሰራበት ነው ማለት ነው። እንደምታዩት ይሄ ስራ እየጀመረ ነው። የመጀመሪያ እየተጀመረ ያለበት station ነው። እዚህ ጋር ብዙ station ኦች አሉ። በዚህ መልኩ የቦቲ የነዳጅ ቦቲዎች ይመረቱና ከተመረተ በኋላ ይሄኛውን structure ይይዛል። ከዛ ወደ ተሳቢ ላይ ይጫናል ማለት ነው።
እንግዲህ ተመልካቾቻችን፣ አሁንም የምንገኘው በበላይነህ ክንዴ የብረታ ብረት ኢንጂነሪንግ ኮምፕሌክስ ውስጥ ነው። በዚህ ኮምፕሌክስ ውስጥ እንግዲህ የደረቅና ፈሳሽ ጭነት ተሽከርካሪዎች እንዴት እንደሚመረቱ ሂደታቸውን እየተመለከትን እንገኛለን። በቀጣይ ደግሞ ይሄንን ሂደት አልፈው ለአገልግሎት ብቁ የሆኑ የደረቅና ፈሳሽ ተሽከርካሪዎችን የምንጎበኝ ይሆናል። ይህንን መሰለኝ የምንጎበኘው አቶ በሱ።
አዎ፣ እንግዲህ ከምርቱ እንዴት እንደሚመረት ከሞላ ጎደል አይተናል። አሁን ደግሞ የተጠናቀቁ ምርቶች ምን እንደሚመስሉ እናያለን ማለት ነው።
መልካም፣ ወደዛው እንምጣ።
እሺ። ተጠናቀው የወጡ product ኦች ይሄን ይመስላሉ ማለት ነው። አሁን የነዳጅ ማመላለሻ ተሳቢዎች ናቸው ከዚህ ከኋላችን የምናያቸው ምርቶች።
እነዚህ የደረቅና የፈሳሽ የጭነት ከባድ ጭነት ተሽከርካሪዎች በፊት ከውጭ ነበር የሚመጡት እና ከውጭ በሚመጡበት ሂደት ውስጥ ደግሞ ወደብ ላይ ብዙ ጊዜ መቆየት አለና ደንበኞችን ከማሳረፍ አንጻር እንዲሁም ደግሞ ሀገሪቱ ለዘርፉ ታወጣ የነበረውን የውጭ ምንዛሬ ከማስቀረት አንጻር የበላይነህ ክንዴ የብረታ ብረት ኢንጂነሪንግ ምን አይነት አስተዋጽኦ እየተጫወተ ነው ይላሉ?
እንግዲህ የውጭ ምንዛሬ ከማስቀረት አንጻርና የተንዛዛ የ import process፣ ከዚህ በፊት እንዴት ነው፣ ሀገር ውስጥ መኪና ከመገጣጠሙ በፊት እያንዳንዱ ከውጭ ነው የሚያመጣው ማለት ነው። እያንዳንዱ ደንበኛ ከ dealer ኦች ጋር በመነጋገር ወይም ቀጥታ ራሱ ግንኙነት በማድረግ ከውጭ ነው የሚያመጣው። ይሄ ከውጭ የማስመጣት process በትንሹ ከ3 ወር እስከ 6 ወር ድረስ ይወስዳል። ዶላር ቢያገኝ እንኳን ይህን ያህል ጊዜ የመጠበቅ ግዴታ ይኖርበታል ማለት ነው። Specification ም በአካል መግባባት ስለማይችል በጽሁፍ ብቻ ሆኖ የሚፈልገውን product በአጭር ጊዜና በሚፈልገው specification ማግኘት በጣም አስቸጋሪ ነበር ከዚህ በፊት። ሌላው ደግሞ የዶላር ችግር ነው። የዶላር አሁን ጥሬ ዕቃ የምናመጣበት የውጭ ምንዛሬ ሂሳብና ያለቀ product የምናመጣበት ያው obviously እኩል አይደለም። ምክንያቱም ብዙ value addition ኦች በ local አሉ ማለት ነው። በ local currency የሚከፈሉ value addition ኦች በብዛት ስላሉት እኛ የተወሰነ ዶላር ብናገኝ ብዛት ያለው መኪና ማምጣት እንችላለን። Parts ማምጣት እንችላለን መኪናውን እዚያ ለመገጣጠም። ከውጭ ምንዛሬ ከማዳን አንጻርም ከፍተኛ ሚና ነው ያለው እንደዚህ አይነት ፋብሪካዎች ማለት ነው። የሚገጣጠሙትም በዝቅተኛ የውጭ ምንዛሬ ነው ከውጭ የምናመጣው። የ labor value add ይደረጋል። እዚህ local የሚገዙ የ local ምርቶች አሉ። እነሱ value addition ላይ ከፍተኛ ሚና አላቸው፣ በ local currency ማለት ነው። ስለዚህ የውጭ ምንዛሬን ከማዳን አንጻር ከፍተኛ ሚና አላቸው። እነዚህ ሞዴሎች የ2023 አይቬኮ trucker ኦች ናቸው። አውቶማቲክ ማርሽ ነው። አሁን አዲስ የመጣ ነው። አገር ውስጥ የገባው የመጀመሪያ ሞዴሎች ናቸው እነዚህ አገር ውስጥ ያስገባናቸው፣ ለዚህ አስገብተን የገጣጠምነው ማለት ነው። በ CKD አምጥተን።
እንደው አቶ በሱፍቃድ ውስጥ ገብተን ምን አይነት ምቾት እንዳላቸው እንዲሁም ደግሞ መኪና ውስጥ ላይ ምን እንደሚመስል መመልከት የምንችልበት ሁኔታ አለ?
ማየት እንችላለን። ይቻላል በደንብ። አውቶማቲክ መኪኖች ናቸው። በከባድ መኪና የአውቶማቲክ ብዙ አልተለመደም፣ አልነበረም ማለት ይቻላል። አሁን ነው እንደ አዲስ ከ2022 ጀምሮ በተወሰነ ደረጃ እየጀመረ ያለው። የአይቬኮ trucker ም የመጀመሪያው በአውቶማቲክ ምርቱ ይሄ ነው። አይቬኮ ቲዌ ይባላል በሞዴሉ። ይሄ የመጀመሪያ ምርት ነው። አውቶማቲክ ነው ማርሹ። Internal cab ውስጥ ደግሞ ብዙ ነገሮች፣ ዘመናዊ ነገሮች የተገጠሙለት ማለት ነው። እንደዚሁ engine startup ም በ push button ነው፣ በቁልፍ ሳይሆን በ push button ነው። የውስጥ ሁኔታቸው የተሟላ፣ የሹፌሩን comfort የሚጠብቁ ነገሮች የተሟሉለት መኪና ነው። ከረዥም ርቀት በኋላ እረፍት ቢያስፈልገው የሹፌር ማረፊያ አልጋ አለው እና የተለያዩ ነገሮች ያሉት መኪና ነው ማለት ነው። ተጨማሪ ነገር ደግሞ ምን አለው? የመኪና controlled ነው። በቃ ለምሳሌ customer ኡ መኪናው ቢሰረቅበት ወይ የሆነ ቦታ ጥሎት ወይም ቁልፍ መኪና ውስጥ ረስቶ ወጥቶ ምናምን ቢሆንና immediately call ቢያደርግ ወደ center ኣችን መኪናው ባለበት ሁኔታ lock ተደርጎ እንዳይነዳ ይደረጋል ማለት ነው። ይህን ማድረግ የሚያስችል ቴክኖሎጂ ተገጥሞለታል።
ገላን የሚገኘው የቢኬጂ ሜታል ኢንጂነሪንግ ከሚገጣጠማቸው የደረቅና ፈሳሽ ተሽከርካሪዎች በተጨማሪም አካባቢን ከካርበን ልቀት ነፃ የሚያደርጉ በኤሌክትሪክ የሚሰሩ ተሽከርካሪዎችንም በመገጣጠም ለሀገሪቱ ሌላ የኢኮኖሚ ምዕራፍን መክፈት ችሏል።
Carbon free የሆኑ መኪኖችን በማምረት ለሀገርም ሆነ ለዓለም የሚሰጠው አስተዋጽኦ ከባድ ነው ብዬ ነው የምወስደው። ትልቅ ነገር ነው። ከ green legacy ው በተጨማሪ እነዚህ አይነት ምርቶችን ማምረት በመቻላችን ለሀገርም ለዓለምም የሚሰጠው አስተዋጽኦ ከባድ ይሆናል ብለን ነው የምናስበው።
ይሄኛው ፋብሪካ ደግሞ የኤሌክትሪክ ሚኒባሶችን assemble የምናደርግበት assembling factory ነው። ይህ ወርክሾፕ እነዚህ ኤሌክትሪክ ባሶችና የአይቬኮ ቅድም ያሳየኋቸው የአይቬኮ truck መኪኖች እዚህኛው ወርክሾፕ ውስጥ ነው assemble የምናደርገው። ካርቦን ልቀትን ከመቆጣጠር አንጻር፣ ሁለተኛ እኛ እንደሚታወቀው ኢትዮጵያ ውስጥ የኤሌክትሪክ የሚመነጨው ከታዳሽ ኃይሎች ነው። የምንጠቀመውም ኤሌክትሪክ ከታዳሽ ኃይል የሚመነጭ ስለሆነ እነዚህ ሙሉ ለሙሉ በኤሌክትሪክ የሚሰሩ መኪኖች መሆናቸው ኢትዮጵያ አሁን እየተከተለች ያለችውን green legacy ን ከማስቀጠል አንጻር፣ የካርቦን ልቀትን ከመቆጣጠር አንጻር ከፍተኛ ፋይዳ ነው የሚኖራቸው። አዎ፣ እነዚህ ሚኒባሶች እንግዲህ ውጭ ሀገር ያስመጣንበት አገር ያለው infrastructure እና የእኛ infrastructure ተመሳሳይ ስላልሆነ ከኛ መንገድ ሁኔታ እና ከኛ topography ጋር ሊሄድ የሚችል መሆን ስላለበት በዛ መልኩ የተስተካከሉ ናቸው። Under protection ለምሳሌ የኢሮፓ ሀገሮች የ infrastructure የተሟላ ነው። የመንገድ ሁኔታ በጣም ጥሩ ነው። ለዛ የተሰሩትን direct import አላደረግንም።
ከኛ መንገድ ጋር መጥፎ መንገዶች ከ off-road ከአስፓልት ውጭ ወጥተው የሚሰሩ መኪኖች ሊሆኑ ስለሚችሉ እሱን absorb በሚያደርግ መልኩ protection ያላቸው ከስር ያለው የባትሪውና አንዳንድ electrical part ኦች ለዚህ ለአደጋ እንዳይጋለጡ additional እነዛ መኪኖች ላይ የሌለ ተጨማሪ protection guard ኦች ያሏቸውና ground clearance ኣቸው ከፍ ያለ ነው። እነዚህ መኪኖች እዛ ከሚነዱት በተለየ ሁኔታ ከመሬት ያላቸው ከፍታ ከፍ ያለና ለእኛ ሀገር ተስማሚ ሆነው የተሰሩ ናቸው። እንዲሁም ከአየር ሁኔታ ጋር ከኛ አየር ሁኔታ ጋር የማይጋጭና በጥናት ተጠንቶ test ም ተደርጓል። ረዥም ኪሎ ሜትር ተነድተው ከ test በኋላ result ኡ check ተደርጎ እሱ ላይ ተመርኩዘን ብዙ ማሻሻያዎች አድርገናል ማለት ነው።
ፋብሪካው ለበርካታ ዜጎችም የስራ ዕድልን በመፍጠርና የእውቀት ሽግግር እንዲኖር ከማስቻል አንጻር አበርክቶ የጎላ ነው።
በላይነህ በፈጠረልን የስራ እድል አማካኝነት እዚህ ገብቼ ራሴንም ቤተሰቤንም እያስተዳደርኩ ነው ያለሁት። ከዛም በላይ ደግሞ በጣም የትም እዚህ ሀገር ላይ የማናገኛቸውን እውቀቶች ይሄ company አቶ በላይነህ ባመቻቸልን መሰረት እውቀቱን በጣም የትም እዚህ electrical vehicle even ዩኒቨርሲቲ ደረጃ ላይ ራሱ እየተሰጠ አይደለም ያለው። ግን ይህን ቴክኖሎጂ በእንደዚህ አይነት አጋጣሚ በማግኘታችን ለእኛ የተሻለ እውቀት ቅድሚያ ደግሞ አዲስ ቴክኖሎጂ ስለሆነ ወደዚህ forward እንድናረግ ስለረዳን በጣም አመሰግናለሁ።
በዚህ ዘርፍ ያው አብዛኛው ቀደም ሲል የነበሩ ፋብሪካዎች ቢኖሩም እኛ ከጀመርነ በኋላ ብዙ የእውቀት ሽግግሮች መጥተዋል ማለት ነው። በተለይ በአይቪኮ ትራክተር በኩል ትልቅ የእውቀት ሽግግሮች ተፈጥረዋል። ዘመኑን የዋጁ ቴክኖሎጂዎች ተፈጥረዋል ማለት ነው። በ PP አካባቢም እንደዚያው አዳዲስ የሆኑ ምርቶችን የማምረትና ቴክኖሎጂዎችን ይዘን እየተንቀሳቀስን ነው ማለት ነው። አሁን ከዚህ በተጨማሪ እንግዲህ ወቅቱን የዋጀ ቴክኖሎጂ በ fuel ከሚሆኑ ይልቅ በኤሌክትሪክ የሚሰሩ መኪኖችን እየሰራን ነው ማለት ነው። ስለዚህ ወቅቱን የዋጀ ቴክኖሎጂ ከውጭ ወደዚህ እያመጣነ ከ35 እስከ 40% value add እያደረግን እየሰራን እንገኛለን ማለት ነው።
በቋሚነትም ሆነ በጊዜያዊነት ቀጥሮ ከሚያሰራቸው በተጨማሪ በገላን ክፍለ ከተማ በስራ አጥነት ለተደራጁ ማህበራትም ፋብሪካው የስራ ዕድልን መፍጠር ችሏል።
ከተደራጀን 3 ዓመት ሆኖናል። በፊት እንዲህ አይነት ተመሳሳይ ስራ ሌላ መስሪያ ቤት ነበር የምንሰራ፣ ተቀጥረን ነበር በወር ደሞዝ የምንሰራ። አሁን ራሳችን ችለን ስድስት group ሆነን በስድስት ሰው ተደራጅተን እዚህ እንሰራለን። ራሳችን ስር ደግሞ ወደ 25 ሰራተኛ የሚሆን አለ። ለብዙ ሰው ስራ እድል ፈጥረናል። እዚህ እንደምታዩ ቦቲ፣ ደረቅ መኪና፣ የዘይት መኪናዎች የበላይነህ ክንዴ ይህንን ስራ እድል ፈጥሮልን ይህንን ስራ ነው የምንሰራ።
እንግዲህ ያው ቢኬ ውስጥ በመግባቴ ያገኘሁት ዘርፈ ብዙ ጥቅም አለ። ማለት ከኔ ህይወት አልፎ ያው family ዎቼን የምመራበት የስራ እድል ነው የተሰጠኝና በዛም ውስጥ ደግሞ በሙያዬንም አስፍቼ አዳብሬ እንድቀጥል ያው እገዛና እንትን አድርጎልኛል ማለት ነው።
ቋሚ ሰራተኞች ወደ 166 አሉ። Outsource አድርገን የምናሰራቸው ደግሞ ከ150 በላይ ሰራተኞች አሉ። የቀለም ቅብ፣ የ fabrication ሶስት group ኦች አሉ። በአካባቢ የተደራጁ ሰራተኞችን ይዘን እየሰራን ያለን ማለት ነው። አጠቃላይ ከ300 ሰው በላይ ሰራተኞችን ይዟል ማለት ነው።
በላይነህ ክንዴ ሜታል ኢንጂነሪንግ ግሩፕ እኛ ከተማ ላይ አንደኛ በተለይ ለወጣቶች የስራ እድል ከመፍጠር በቋሚነት ከ170 በላይ ስራ አጥ ዜጎች ስራ የሚያገኙበት፣ እንዲሁም ደግሞ የከተማ መስተዳደር በስራ አጥነት ያደራጃቸው ከ150 ወጣቶች በላይ በተቋሙ ውስጥ ገብተው የቀለም መቀባት ስራ፣ አንዳንድ የፋብሪካው የሚሰራቸውን ስራ እየተካፈሉ በ part time እየወሰዱ ስራ በእነሱ ደረጃ ሊሰራ የሚችል ስራ እንዲሰሩና ገቢ እንዲያገኙ እያደረገ ያለ ተቋም ነው።
ይሄ ለወጣቶቹ ገንዘብ መክፈል ብቻ ስራ መፍጠር ብቻ ሳይሆን በወጣቶች ውስጥ የቴክኖሎጂ ሽግግር፣ በተለያየ የትምህርት ተቋማት ውስጥ የተማሩትን ምናባዊ ትምህርት practical በንድፈ ሀሳብ የነበራቸውን እውቀት በተጨባጭ መሬት ላይ እንዲያደርጉ እና ተቋሙም ደግሞ አምኖ ወዶና ፈቅዶ እነዚህ ልጆች ሊሰሩ ይችላሉ፣ ቢሰሩ በምርቴ ጥራትና ተደራሽነት ላይ የሚደርስብኝ እንግልት የለም፣ እነሱ በሚሰሩት ስራ የተቋሜ ጥራትም የማቴሪያል ተደራሽነትም አይስተጓጎልም ብሎ አምኖ ተቀብሎ እያሰራ ያለ ድርጅት ነው።
ቀድሞ የፈሳሽና የደረቅ ጭነት አገልግሎት የሚሰጡ ተሽከርካሪዎችን ለማግኘት ከውጭ እስኪመጡ ይጠብቁ ለነበሩና በኤሌክትሪክ ኃይል የሚንቀሳቀሱ ሚኒባሶችን አሁን ላይ እየተጠቀሙ ለሚገኙ የቢኬጂ ሜታልስ ኢንጂነሪንግ ደንበኞች እፎይታን ፈጥሮላቸዋል።
የምርት መጠናቸው በጣም ከፍተኛ ስለሆነ ከፍተኛ የሆነ ሽያጭ እንድንሸጥ ረድቶናል። በተፈለገው ጊዜና ፕሮግራም መሰረት በቂ የሆነ ተሽከርካሪ አምርተው ለገበያ እንድናቀርብ ረድተውናል። ስለዚህ አቶ በላይነህ ይህንን ስራ በመክፈታቸው ከዚህ በፊት ለጥቂት ተሽከርካሪዎች ከፍተኛ የሆነ የጊዜ መጥፋት ይካሄድ የነበረውን በአጭር ጊዜ ውስጥ ከፍተኛ የሆኑ ተሽከርካሪዎችን አምርተው በማቅረብ ዘመናዊ የሆኑ ማሽነሪዎችንና መገጣጠሚያዎችን ስላመጡ በቂ የሆነ ተሽከርካሪ ወደ ገበያ እንዲቀርብ አድርገውልናል። ስለዚህ ማንኛውም አይነት ትዕዛዝ ከደንበኞቻችን ተቀብለን መሸጥና መዋዋል እንችላለን። ያለምንም ስጋት እጥረት አይፈጠርም።
ምንድነው ጠቀሜታቸው? አንደኛ ድምጽ የላቸውም፣ አካባቢንም አይበክሉም፣ ድምጽም የላቸውም። መኪኖቹ ጉልበት አላቸው፣ ፍጥነት አላቸው፣ በጣም ፍጥነት አላቸው። ዳገት ላይም ራሱ እንደፈለግን ነው የምንነዳቸው። ስለዚህ በዚህ አይነት እንትኖች ከበፊቶቹ የተሻሉ ናቸው። ጥራታቸውም መቀመጫቸውም ሲታቸው ብታይ በጣም ወደ 15 ሰው የሚይዝ ወንበር አላቸው። ከበፊቱ የተሻለ ነው ብለን ነው የምናስበው። በብዙ መልኩ የተሻሉ ናቸው። ከዚህ በፊት ያለው ለአንድ ሚኒባስ ከፍተኛ አገልግሎት ስለምንጠቀምባቸው በወር እስከ 30 ሺህ ብር በ average እንጠቀማለን ነዳጅ ለአንድ ሚኒባስ ማለት ነው። የዚህ ነዳጅ ወጪ የለብንም። ይሄ ጠቀሜታው ትልቅ ነው። በወር ለአንድ መኪና 30 ሺህ ማለት ለ10 መኪና ሲሆን ወደ 300 ሺህ ነው የሚጠጋው። ይሄን ደግሞ ወደ አመት በ12 ወር ብናባዛ ወደ 3.6 ገደማ ገንዘብ አትርፈናል ብዬ ነው የማስበውና በጣም ትልቅ advantage አለው።
በተመጣጣኝ ዋጋ ተሽከርካሪዎችንና መለዋወጫዎችን ከቢኬጂ ሜታል ኢንጂነሪንግ ማግኘት መቻላቸውንም ደንበኞቹ ይናገራሉ።
Service ከመሰጠቱ በፊት ይህንን መኪኖች ላይ ስልጠና ሰጥተዋሉ። Fast charge ከመኪኖች ጋር አንድ ላይ አምጥተናል። እሱንም ገዝተን ያስገባ ነውና እዚህ ጋር መኪናው የሚቆመው ለአንድ ሰዓት ተኩል ምናምን ነው። ከአንድ ሰዓት ተኩል በላይ አይቆምም ቻርጅ ለማድረግ። Fast charge ነው ያለው። 10ሩም መኪኖች ተራ በተራ እየመጡ ከአንድ ሰዓት ተኩል በላይ ባልበዛ ሰዓት ላይ አንደኛ ለኛ advantage ኡ ምንድነው? ሰዓት ቆጥቦልናል።
የቢኬጂ ሜታልስ ኢንጂነሪንግ የመኪና መገጣጠሚያ የኢኮኖሚው የጀርባ አጥንት የሆነውን የትራንስፖርት ዘርፍ ይበልጥ ለማዘመንና ተሽከርካሪዎቹንም ሙሉ በሙሉ በሀገር ውስጥ የማምረት ትልሙን አሳክቶ ለማሳየት ዛሬም ስራውን በትጋት ቀጥሏል።
የምናስመጣው መኪና ትራከርን እያስመጣን እንሸጥ ነበር። ከ2007 በኋላ ከ2008 በኋላ ደግሞ እነሱን manufacture ወደ ማድረግ ደግሞ ገባን። ትራከር አምጥቶ ከመሸጥ እዚሁ መገጣጠም፣ ተሳቢውን መገጣጠም። ሁሎችም ተቋማት ብዙ ሰው ይዘዋል። ብዙ ቴክኖሎጂ ቦቲ ይሰራል፣ ተሳቢው ይሰራል። አይቪኮ በኮንቴነር መጥቶ እዚህ ተገጥሞ ይሰራል። አሁን ደግሞ የኤሌክትሪክ መኪና ዓለም እየተጠቀመበት ያለ ቴክኖሎጂ ጭስ አልባ የሆነ የኤሌክትሪክ መኪና ግድባችን አሁን ይደርሳል። ከግድባችንም የምናገኘውን ኤሌክትሪክ ተጠቅመን ወደ ኤሌክትሪክ መኪና እንድንገባ እነዚህ ሁሉ ቴክኖሎጂ ለሀገር የሚጠቅሙ ናቸው።